ውበትሽ ከራያ ያንቺ መለየ። ጉማ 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 ጉማዬ ውበትሽ ከራያ ያንቺ መለየ።
የወጣበት ይህ ነበረ ቃሉ። ከሌላ እንኳ ቢሆን እንኳን ከክልሉ ከአንገታችን ደርሷን የአማራ በደሉ ብሎ የተነሳ ግርማው የሚያስፈራ ቤት ንብረት ለምኔ ነፃ ይውጣ አማራ እያለ ከመሪው ካሳምነው ጋራ በሸዋ ባጣዬ እንዲሁም በደራ ስላስቻለው ደሴ ምንድን ብዬ ላውራ፣ ስላስቻለው ደሴ ምንድን ብዬ ላውራ፣ አሳምነው አለ አስቻለውም አለ እያልኩኝ ነበረ። ዛሬ ግን ባጣዬ ምነው ፊቱን ዞረ። እንኳን ከክልሉ ከተወለዱበት እንኳንስ በራያ እንኳንስ መተከል እንኳንስ ወልቃይት ከራሳቸው መሬት እኔ አስቻለው ደሴ እያለሁ በሕይወት እንኳን ከአባቴ ጋር ብቻዬንም ብዘምት ያሳምነው ልጅ ነኝ አልወድም ባርነት ብለው ነበር እኮ የገቡት መሐላ፣ ብለው ነበር እኮ የገቡት መሐላ። ሁለቱ አንበሳዎች አልተኩም ከኋላ። ምን ነው የአማራ ደም ተጠጣ እንደሎላ ለኢድ ለፋሲካ ታረደ እንደሆላ። ያሳምነው ምትክ ቆርጦ የሚራመድ የዘመኔ በላይ ጎጃም ላይ ቢወለድ ረመጡ ገሞ ክንዱ እንደ ሳት ሲነድ እጅ ስጥ ይለዋን አበባውን ይዞ ከችግኝ ሊዛመድ የአባ ኮስትር ትንፋሽ ዘመነ ሲጠራ እንኳን 4 ኪሎ ያለው ባላጋራ ነጩ ይጨነቃን የአማራ ልጅ ኩራ፣ ነጩ ይጨነቃን የአማራ ልጅ ኩራ። ግን ሕይወቴ እያለ ክንዴን አይዟትም ብሎ ተሰለፈ ባጼዎቹ ጎራ። ከሞትኩ በኋላ ስጋዬን ለውሻ ብፈልግ ላሞራ ቀቅለህም ብላው ከልጆችህ ጋራ ለዚያ ግደለኝም ቀቅለህም ብላው ከልጆችህ ጋራ። ግን ሕይወቴ እያለ በጭራሽ አይሆንም ጥላት ያታጉራራ ብሎ ዘመነ ካሴ ለባዕዳኖች መልእክት ላከባቸው። ለካ ወዶ አይደለም የሮማው ነጭ በሬ ተገረፍኩኝ ያለው በሸበል በረንታ በኮስትር ታስሬ ጎጃም ዘር ሽርባ ዘሚያሳየኝ ዛሬ ዶክተሩ ደሳለኝ ወርቁ የድል ሻማ ታደለ ልጅ ወልዷን ድምፁ የሚሰማ ተመስገን ብለነ ቢሆንም ጨለማ የደመቀው ፀሐይ በችግኝ ቢስማማ ውስኪ ይዞ አገኘው ሽጉጡን ቢቀማ የመይሳው ታሪክ አይወርድም ከማማ የመይሳው ታሪክ አይወርድም።
ወለጋ ወለጋ ወልደሽ አትሳቂ ይመክን መሬቱ፣ የንጹሐን ስጋ ተግጧን አጥንቱ፣ ደሙ ተጠጥቷን ሕፃን እስከ እናቱ፣ ኦሮሞ አርዶ በላው ሰው በአማራነቱ። እኔን ካስገደለኝ ይህ አማራነቴ ወላሂ አልፈልግም ይቅር ማንነቴ ብላ ተማጸነኝ መስሏት የሚራሩ እነዚህ አውሬዎች በደም የሰከሩ ገደሏት ጨክነው እንኳንስ ሊምሩ። ትእዛዙ 4 ኪሎ ከላይ ከወንበሩ አማራን ለማጥፋት ጭራሹን ከዘሩ የኦሮሞ ሕዝብ ስጋውንም በላ አጥንቱን ቀርጥመው ደሙንም ጠጥተው ጭራሹን ሰከሩ፣ ደሙንም ጠጥተው ጭራሹን ሰከሩ። አንቺ የእውነት ምድር ኢትዮጵያ ሀገሬ ስገፊኝ ሂጃለሁ አማራ ነው ዘሬ፣ ስገፊኝ ሂጃለሁ አማራ ነው ዘሬ። አንድነት ካማረሽ የነጻነት ጀንበር ሁሌ ከሰለቸሽ በጅምላ ልጅ መቅበር ፍትሃዊ መሪ ካማረሽ እንዳገር፣ ፍትሃዊ መሪ ካማረሽ እንዳገር ፋኖ ይንገስብሽ የሰላም ወታደር። የቋራው አንበሳ መይሳው ከጎንደር እሱም ፋኖ ነበር። ከሸዋ ሚኒሊክ መልካም ማስተዳደር እሱም ፋኖ ነበር። እንደዚህ ነው ፋኖ በአማራው ሲከበር፣ እንደዚህ ነው ፋኖ በአማራው ሲከበር። ሰላማችሁ ይብዛ በያላችሁበት ውድ አማራ ልጆች። በነገራችን ላይ አሁን አንድ የኦሮሞ ተወላጅ ነው ባይ ሰውዬ በፌስቡክ ምናምን ዘልቆ ያለውን ሰምታችሁታል። እነ ሽመልስ አብዲሳ ያደራጁት እና አብይ አህመድ ያደራጁት ምናምን ብሎ የኦሮሞን ሕዝብ ከወንጀለኝነት ኦሮሞ ወንጀለኛ ገዳይ ነው እንዳይባል እንትን ያለው አለ፣ ሊያስተባብል የወጣበት መንገድ አለ። እሱ እኛን እንትን ሊለን አይችልም። የኛ አጀንዳችን አይደለም። የኦሮሞ ሕዝብ ሙሉ በሙሉ ገዳይ ነው። የኦሮሞ ሕዝብ ነፍሰ በላ ነው። የኦሮሞ አባቶች፣ እናቶች፣ ህፃናቶች፣ ሁሉም ወጣቶች የአማራን ስጋ እየበሉ ነው። ምንም ጥርጥር የለውም። ስለዚህ ይህን ማስተባበያ ሐሳብ የአማራ ልጆች ባታራምዱት ደስ ይለኛል። ምክንያቱም በመንግስት ደረጃም በህዝብ ደረጃም በነፃ አውጪ ደረጃ በተባለው በሁሉ የኦሮሞ ህዝብ በሙሉ ገዳይ ነው። ወጥቶ ያወገዘ የለም። ውሸታሞች ናቸው እነዚህ እምብርት የለሽ ዋቂ ፈታ እምነት ያላቸው ጋላዎች ናቸው። ሰው በላ ናቸው። የኛ አማራዎች ይህን ብታምኑ እውነት ታሪክ ይወቅሳቸዋል። እነዚህ መቼም ቢሆን የኛን ገዳይ እንጂ የኛን ስጋ በይታ የኛ ደም ጠጥታ ከበጣገቡ አብሮ ያሳደገው ጎረቤቴ እየገደለኝ ነው እያለ እንዴት ነው ከእንትና የመጣ ጎረቤቴ ነው እየገደለን እየዘረፈን ያለው ጎረቤቶቻችን ናቸው እያሉ እኮ የተናገሩ ነው። ከዚህ ያሉት ሰዎች እንዴት ነው ይሄን እናንተ የምታዩት? ገዳይ ነው በሙሉ የኦሮሞ ህዝብ ብላችሁ ነው ማመን ያለባችሁ ናቸው። በትክክል አሳይተውናል። የአማራ ህዝብ በዚህ ልትታለል እንዳትሞክር።
ስም ለማለት ነው፣ መንግስት ነው ብለው ለመለጠፍ፣ ወደ አንድ ፓርቲ ለመለጠፍ።
የደም ምድር እንደነሽ ወለንጋ ኦሮሞን ያጠገብሽ በአማራው ስጋ፣ አራስ ነፍሰ ጡሩ ሕፃን አዛውንቱ ወላሂ እግዚአብሔርን እያለ በእምነቱ ኦሮሞ አርዶ በላው በአማራነቱ፣ ኦሮሞ አርዶ በላው በአማራነቱ። እምነት የለሽ ጋላ አይሆነኝም ዘመድ ካልሆነ በስተቀር እኔን ለማስወገድ ካስተሳሰረነ የእስልምና ገመድ የ6 ዓመት ልጅ ወላሂ እያለኝ ነው አንገቷ ሲታረድ። የ6 ዓመት ልጅ ወላሂ እያለኝ ነው አንገቷ ሲታረድ። ጋላ እምነት የለውም፣ ጋላ እምነት የለውም ካልሆነ በስተቀር የፖለቲካ ንግድ። ጋላ እምነት የለውም ካልሆነ በስተቀር የፖለቲካ ንግድ። ኦሮሞ ለአማራ መቼም አይሆን ዘመድ። ኦሮሞ ለአማራ መቼም አይሆን ዘመድ። ሰላማችሁ ይብዛ።
ለካስ ሰው ይኖራል። ፍላጎቱን አጥቶ ህልሙን ተቀምቶ አፍቅሮ ሲከዳም የሚረዳው ሲያጣም ለካ ሰው ይኖራል። በወዳጅ ተገፍቶ በኑሮም ተከፍቶ ሰርክ ተቸግሮ ሌት ተቀን ተማሮ ለካ ሰው ይኖራል። እምነቱ መንምኖ ማንነቱ መክኖ አንሶ ተተናንሶ ክብሩ የሚቀብርበት ሰፊ ጉድጓድ ምሶ ለካ ሰው ይኖራል። ይገርማል የሰው ልጅ ቃል ኪዳኑን ምሶ በቃል ያሰረውን ሰንሰለት በጥሶ ደጋግሞ ይኖራል ሁሉን እየቻለ ካለመኖር መኖር ይሻላል እያለ። የሰው ልጅ ብርቱ ነው ትዕግስት የታደለ። አይ ሰው፣ አይ ሰው፣ አይ ሰው።
ጉማ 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 ጉማዬ ውበትሽ ከራያ